የተወደዳችሁ ተመልካቾቻችን፣ በሳምንቱ የነበሩ አበይት ጉዳዮችን የምንዳስስበትን ዝግጅታችንን ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። አቡነ ተስፋ ስላሴ መድህን በሰሜኑ ጦርነት ህዝቡ ያሳየውን ጽናት አመሰገኑ። የአዲግራት ካቶሊካዊ ሀገረ ስብከት ጳጳስ አቡነ ተስፋ ስላሴ መድህን በሰሜኑ ጦርነት ህዝቡ ላሳየው ጽናት አመስግነዋል። አቡነ ተስፋ ስላሴ ከሲአይ አፍሪካ ጋር በነበራቸው ቆይታ ህዝቡ ከዚህ በፊት ታይቶ የማይታወቅ ስቃይ ማሳለፉን ገልጸው በጦርነት ከደረሰብን ጉዳት ማገገም፣ ሰላምን መፍጠር ትኩረት የምንሰጠው ጉዳይ ነው ብለዋል። በትግራይ ክልል ከሚገኙ 53 የካቶሊክ የትምህርት ተቋማት መካከል በ36ቱ ላይ ዘረፋና ውድመት የደረሰ ሲሆን 80% የሚሆኑት የጤና አጠባበቅ ተቋማት እንዲሁ በመውደማቸው መልሶ የማቋቋም ስራዎች እየተሰሩ መሆናቸውን ተናግረዋል። በዚህ ሳምንት ከተከሰቱ አሳዛኝ ክስተቶች መካከል በሆሳና ሀገረ ስብከት ዲያቆን ወልደ ኢየሱስ መነዴ ህልፈተ ህይወት አንዱ ነው። ዲያቆን ወልደ ኢየሱስ መነዴ ባደረባቸው ህመም ምክንያት በተለያዩ የሕክምና ማዕከላት ሲታከሙ ቆይተው በቀን 29 10ኛ ወር 2016 ዓ.ም ከጠዋቱ 1 ሰዓት ከዚህ ዓለም ህይወት ወደ ሰማያዊው ህይወት ተሻግረዋል። ዲያቆን ወልደ ኢየሱስ መነዴ በተወለዱበት አካባቢ ስለ ወንጌል የሚያስተምሩና የሚመሰክሩ ወጣቶችን ያፈሩ ሲሆን የአባታችን የቀብር ስነ ስርዓትም በሐምሌ 1 ቀን 2016 ዓ.ም የሆሳና ሀገረ ስብከት ጳጳስና ካህናት፣ እህቶች፣ ቤተሰቦቻቸው፣ ከተለያየ ቁምስና የመጡ ምዕመናንና ሌሎችም እንግዶች በተገኙበት ተፈጽሟል። በአፍሪካ ውስጥ ያለው የሲኖዶሳዊነት ሂደት በትውልድ መካከል ያለውን አንድነት መደገፍ አለበት ሲሉ ካቶሊካውያን ወጣቶች ተናገሩ። በአፍሪካ የሚገኙ ካቶሊካውያን ወጣቶች የሲኖዶስ ሂደት በትውልድ መካከል ያለውን አንድነት መደገፍ እንዳለበት የተናገሩ ሲሆን በሲኖዶሳዊነት ላይ የተመሰረተ መንፈስ በወጣቶች መካከል መፍጠር እንደሚያስፈልግ ገልጸዋል። ወጣቶቹ ቤተ ክርስቲያን ለወጣቶች ለሰው ልጅ ክብር ያለውን አክብሮት ማሳየት አለባት በማለት መልእክታቸውን ያስተላለፉ ሲሆን ቤተ ክርስቲያን ለማህበራዊ እሴቶች መነሻ ጎጆ እንደሆነና በሲኖዶሳዊነት የሚመሩ ወጣቶች ሁልጊዜም ወደፊት በመቀጠል ኃላፊነት እንዲወስዱ መታገዝ አለባቸው በማለት አክለው ገልጸዋል። ሴቶች በጋብቻ ውስጥ ባላቸው ተሳትፎ ደስተኛ አይደሉም ተባለ። በአፍሪካ ሴቶች በጋብቻ ውስጥ ባላቸው ተሳትፎ ደስተኛ አለመሆናቸውን ናይጄሪያዊ የቤተሰብ አማካሪ ባለሙያ ብሬጄት ኢትሱሊ ገልጸዋል። ብሬጄት በአፍሪካ በርካታ ትዳሮች እየፈረሱ ያሉት በጋብቻ ውስጥ ለሴቶች ክብር ስለማይሰጥ ነው ብለዋል። ሴቶችን ከታች ጀምሮ መስማት ያለብን ሲሆን ከዚህም ባለፈ ሁሉም የቤተሰብ አባል እኩል ሊሰማ እንደሚገባ ገልጸዋል። በሰሜን ናይጄሪያ ከ10 ሚሊዮን በላይ ህጻናት ከትምህርት ውጪ መሆናቸው ተገለጸ። በሰሜን ናይጄሪያ ከ10 ሚሊዮን በላይ ህጻናት ከትምህርት ገበታ ውጪ በመሆናቸው ይህን ችግር ለመፍታት የናይጄሪያ ካቶሊክ ሀገረ ስብከት እንደሚሰራ አስታውቋል። በሰሜን ናይጄሪያ የዮላ ካቶሊካዊ ሀገረ ስብከት የመጀመሪያ ደረጃና ሁለተኛ ደረጃ ትምህርት ቤት ግንባታ ፕሮጀክት ተግባራዊ ለማድረግ እንቅስቃሴ ላይ ይገኛል። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ እንደሚያመላክተው ምንም እንኳ የአንደኛ ደረጃ ትምህርት በይፋ ነጻና አስገዳጅ ቢሆንም በናይጄሪያ ግን 10.5 ሚሊዮን የሚጠጉ ህጻናት ትምህርት አይማሩም። ሀብታም ሀገራት የድሃ ሀገሮች ብድር እንዲሰርዙ ተጠየቀ። በተባበሩት መንግስታት የቅድስት መንበር ቋሚ ታዛቢ ሊቀ ጳጳስ ገብርኤል ካሲያ ሀብታም ሀገራት በማደግ ላይ ላሉ ትናንሽ ደሴት ሀገራት ብድር እንዲሰርዙ ጠይቀዋል። ሊቀ ጳጳሱ አክለውም ያደጉ ሀገራት በከፍተኛ ዕዳ የተያዙ፣ ዝቅተኛ የእድገት መጠን ያስመዘገቡ፣ የምግብ እጥረት ያለባቸውና ለአየር ንብረት ለውጥ ተጋላጭ የሆኑ ደሴቶችን ለመደገፍ ኃላፊነት ያለባቸው በመሆኑ ለሁሉም አባል ሀገራት ጥሪዬን አቀርባለሁ ሲሉ ተናግረዋል።
በህንድ የካህናት ጉባኤ የቤት ግንባታ ፕሮጀክት ይፋ አደረገ። በህንዷ ማኒፑር ከተማ በተከሰተ አመጽ የተጎዱትን የሚደግፍ የቤት ፕሮጀክት የህንድ ሀገረ ስብከት ካህናት ይፋ አድርገዋል። የፕሮጀክቱ አስተባባሪዎች የካህናቱ ተነሳሽነት ቤቶቹን ለመገንባት ብቻ ሳይሆን በካህናት መካከል ያለውን የወንድማማችነት ስሜት ለማሳደግና በማኒፑር ግዛት ለተጎዱ ሰዎች ሕይወት ውስጥ የሚታይ ለውጥ ለማምጣት መሆኑን አመላክተዋል። የአፍሪካ ክርስቲያን ባለሙያዎች ማህበር የተመሳሳይ ጾታ ጋብቻን ያወገዘችው ናሚቢያን አሞገሱ። የአፍሪካ ክርስቲያን ባለሙያዎች ማህበር አባላት በሀገረ ናሚቢያ የተመሳሳይ ጾታ ጋብቻን ህገወጥ ለማድረግ የረቀቀውን የቤተሰብ ህገ መንግስትን አመስግነዋል። የናሚቢያ ህገ መንግስት በተለይ በቤተሰብ ጉዳይ አንቀጽ 14ን በመጥቀስ የአፍሪካ ክርስቲያን ባለሙያዎች በዘር፣ በቆዳ ቀለም፣ በጎሳ፣ በብሔር፣ በሃይማኖት፣ በእምነት፣ በማህበራዊ ወይም በኢኮኖሚያዊ ሁኔታ ያለምንም ገደብ እድሜያቸው የደረሱ ወንዶችና ሴቶች የማግባትና ቤተሰብ የመመስረት መብት እንዳላቸው ይጠቅሳል። ይህ ህገ መንግስታዊ ድንጋጌ የአፍሪካ ክርስቲያን ባለሙያዎች ማህበር አባላት በእድሜ ለጋብቻ በደረሱ በአንድ ወንድና በአንዲት ሴት መካከል ቤተሰብ ለመመስረት የሚደረግ ህብረትና የተፈጥሮ መብት ባለቤትነት ማረጋገጫ በማለት ተናግረዋል።